ጌታ ስም የተመሰገነ ይሁን። ሉቃስ 9 ከ57 እስከ 62 ያለውን እናነብና ከዛ ዛሬ በልብ ያለውን ቃል አብረን እንማራለን። ቆመን እናንብበው በጌታ በክርስቶስ ኢየሱስ ስም። ሉቃስ 9 ከ57 እስከ 62። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ ለሰማይ ወፎችም መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውን ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን ልቀብር ዘንድ ፍቀድልኝ አለው። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ ተነስተህ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞ ሌላውን ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። I think ደቀ መዝሙር በሚል እየተማርን ነው። የዛሬ 3 ሳምንት ወንድማችን አወቀ ደቀ መዝሙርና የእግዚአብሔር ቃል በሚል ከሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ደቀ መዝሙር የቃሉ ባለጸጋ መሆን እንዳለበት፣ የእግዚአብሔር ሰው ሊኖረው ለሚገባው character የእግዚአብሔር ቃል ትልቅ ስፍራ እንዳለው እና በደቀ መዝሙር ሕይወት ውስጥ የእግዚአብሔር ቃል ትልቅ ስፍራ ሊኖረው እንደሚገባ አብራርቶ አስተምሮናል። የዛሬ 15 ቀን ደግሞ ወንድማችን ፓስተር ዳኒ ራእይ ምዕራፍ 5ን ተመርኩዞ ደቀ መዝሙር አምላኪ ነው እና ለአምልኮ የተጠራ፣ የአምልኮ ጥሪ የክርስቲያን ሁሉ ጥሪ ነው፣ የዘማሪዎች ብቻ አይደለም። እና ያንን በተመለከተ እንዴት sacrificial የሆነ አምልኮ ማቅረብ እንደምንችል፣ አምልኮ እንዴት የደቀ መዝሙር ዋነኛ ሕይወት እንደሆነ፣ ሁላችንም ለአምልኮ እንደተጠራን፣ ይሄም ደግሞ የሚሻገር ሕይወት እንደሆነ ከዛ አስተምሮናል። ዛሬ ከኔ ጋር ደግሞ ደቀ መዝሙርና ታማኝነት በሚል እናያለን። ጌታ ስሙ ይባረክ። አሜን። ታማኝነት ቁልፍ ባህሪ ነው። በደቀ መዝሙር ውስጥ ሊኖር የሚገባ ነው። አሁን እዚህ ላይ እንዳነበብነው ክርስቶስ እነኚህ ሰዎች ልከተልህ አሉት እና ከዛ የሰጡት ምክንያት በሰው ዘንድ በቂ ነው። የቤተሰብ ጉዳይ፣ የአባት የወላጅ ጉዳይ ትንሽ ታገሰኝ የሚያስብል ነው። ግን ለክርስቶስ በቂ አልነበረም። No፣ እንዲህ አይነት ሰው ለእኔ መንግስት ሊሆን አይገባም። እንዲህ አይነት character ያለው ሰው እኔን አወዳድሮ ከሌላው ጋር የሚያሳንሰኝ ወይም ደግሞ የኔ ቅድሚያ የማይሰጥ ሰው ለእኔ አይሆንም ብሎ እዚህ ጋር የእግዚአብሔር ቃል ሲያስተምረን እናያለን። ደቀ መዝሙር ሁላችንም እንደምናውቀው ክርስቶስ ኢየሱስን እነኚህ አሁን እንከተልህ ብለውት እንዳሉት ወይም ደግሞ ማርቆስ 1:17 ላይ በኋላዬ ኑና ተከተሉ ሰዎችንም አጥማጅ አድርጋችኋለሁ ብሎ የጠራቸው የተከተሉት ሰዎች ጠቅላላ እነኛ ሁላችን ማለት ነው። በክርስቶስ ኢየሱስ አምነን የምንኖር ሁላችን ደቀ መዝሙር ነን። የደቀ መዝሙር definition እሱ ነው፣ ሌላ አይደለም። እኛው ነን። እኔና እናንተ ክርስቶስን የተቀበልን፣ በአእምሮ መታደስ የተለወጥን፣ ልቦናችን ውስጥ ጌታ ጋር አብረን ለመኖር በመንፈስ ቅዱስ የተሞላን፣ እየተለወጥን የምንሄድ፣ በውሳኔያችን በድርጊታችን ጌታን እያስቀደምን የምንኖር እኔና እናንተ ነን ደቀ መዝሙር። ይሄ ታማኝነት የሚለው ቃል በመጽሐፍ ቅዱስ ውስጥ በእንግሊዝኛው faithful በሚለው የሚተካ ቃል ነው እና loyalty፣ committed፣ steadfastness፣ trustworthy የሚሉ ነገሮችን ባህሪዎችን ያካትታል። ምንጩ እግዚአብሔር ነው ለታማኝነት። እኔና እናንተ በራሳችን የምናመጣው አይደለም። እግዚአብሔር እሱ ራሱ ነው የታማኝነት ምንጩ። እግዚአብሔርን እግዚአብሔር ካደረጉት አንዱ ባህሪዎቹ ታማኝነቱ ነው። እግዚአብሔር ታማኝ ነው። አሜን። እግዚአብሔር ታማኝ ነው፣ የማይለወጥ ነው። ዘጸአት 3 ሁላችንም የምናውቀው ከ14 እስከ 15 ማን ላከኝ ልበላቸው ቢለው እግዚአብሔር ያለና የሚኖር እኔ ነኝ አለው። እንዲሁም ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ብለህ ንገራቸው አለው። ማለት ይሄ ያህዌ የሚለው የእግዚአብሔር ስም ነው፣ የቃል ኪዳን አምላክነቱ። የእንግሊዘኛው ምን የሚል ቃል ይጠቀማል እዚህ ጋር? እግዚአብሔር immutable ነው ይላል። Immutable ከላቲን የተወሰደ ቋንቋ ነው። አሁን ለምሳሌ በሕክምናው Mutation የሚባል አለ። Mutate አደረገ ይባላል፣ ተለዋወጠ ይባላል። አሁን ሁላችንም የምናውቀው የ flu ቫይረስ አለ፣ የኮሮና ቫይረስ አለ። Mutate ያደርጋሉ፣ ይቀያየራሉ። ዘንድሮ የመጣው በሚቀጥለው ዓመት አይመጣም፣ ተቀይሮ ነው የሚመጣው። በቃ ለማከም አስቸጋሪ ነው። የዛ አይነት ባህሪ ነው mutation ማለት ወይ mutable ማለት። እግዚአብሔር ግን immutable ነው ስንል አይለወጥም፣ ሊለወጥ አይችልም፣ ሊቀየር አይችልም፣ ማንነቱን ሊክድ አይችልም። እግዚአብሔር ሁልጊዜ ታማኝ ነው። ባለበት ስፍራ እናገኘዋለን። የተናገረውን የሚያደርግ አምላክ ነው። የማይረሳ አምላክ ነው። ሁለተኛ ጢሞቴዎስ 2:13 ላይ እኛ ብንክደው እርሱ ራሱን ይክድ ዘንድ አይችልም። He cannot deny himself። እግዚአብሔር ታማኝ ሊሆን አይችልም። ስለዚህ ታማኝነት በደቀ መዝሙር ሕይወት ልክ በእግዚአብሔር ዘንድ ያለ ትልቅ ባህሪ እንደሆነ በደቀ መዝሙር ሕይወት ውስጥም በጣም አስፈላጊና እግዚአብሔር የሚጠብቀው ሕይወት ነው። ሊኖረን የሚገባ፣ እሱ ለእኛ እንደሆነው እኛ ለእሱ ልንሆን የሚገባ ትልቅ character ነው። እግዚአብሔር በዛ ይባርከን። እግዚአብሔር በዛ ይባርከን ወንድሞች ሆይ። ስለዚህ ታማኝነትን በእኔና በእናንተ ውስጥ የሚሰራው ራሱ እግዚአብሔር ነው። እኔ ፎርሙላ አበጅቼ እኔ ልቀየር ብዬ ሳይሆን እኔና እናንተ ከእግዚአብሔር ጋር ተጣብቀን በምንኖርበት ኑሮ የእግዚአብሔር መንፈስ በእኛ ውስጥ የሚያፈራው የእግዚአብሔር ባህሪ ነው። ሰው አለ እግዚአብሔር፣ ሰው አለ መንፈስ ቅዱስ ሊያፈራው የማይችል ባህሪ ነው። እግዚአብሔር ራሱ ነው በእኛ ውስጥ ያንን ፍሬ ማፍራት የሚችለው። በእግዚአብሔር ኃይል ነው ታማኝ መሆን የምንችለው። ሌላውን አገልግሎት ሁሉ እንደምናገለግለው፣ ሌላውን ነገር ሁሉ የምንሆነውን የምንሆነው በእግዚአብሔር ኃይል እንደሆነው ሁሉ ታማኝም መሆን የምንችለው በእግዚአብሔር መንፈስ ኃይል ነው። አንዱ የመንፈስ ቅዱስ ፍሬ ታማኝነት ነው። እና ቆላስያስ 1:29 ላይ ጳውሎስ ምን ይላል? ስለዚህ ነገር ደግሞ በእኔ በኃይል እንደሚሰራው እንዳሰራሩ እጋደላለሁ፣ እደክማለሁ ይላል። በእኔ እንደሚሰራው እንዳሰራሩ ኃይል፣ ኤፌሶን 3:20 ላይ በእኛ እንደሚሰራው ኃይል መጠን የሚል ቃል አለ። ኤፌሶን 3:17 ላይ እንደ ኃይሉ ሥራ እንደተሰጠኝ ጸጋ መጠን ይላል። እንደዛው መጠን ነው ታማኝ መሆን የምንችለው። እግዚአብሔር ራሱ በእኛ ውስጥ ሆኖ የሚያፈራው ፍሬ ነው። ደቀ መዝሙር መምህሩን ተከትሎ ሲኖር ከዛ የሚያገኘው የሚያፈራው ፍሬ ነው። ይሁን እንጂ ዝም ብሎ በእኛ ውስጥ እግዚአብሔር መጥቶ እንዲህ የሚያጭቀው ነገር አይደለም። የኔና የእናንተ ድርሻ አለ። የደቀ መዝሙር ድርሻ አለ። እሱን አፍርቶ ለመገኘት፣ ታማኝ ሆኖ ለመገኘት እግዚአብሔር ያርገው እንጂ ግን ደቀ መዝሙር ደግሞ ይዞ የሚቀርበው፣ እግዚአብሔር ክርስቶስ ጋር ሲመጣ ይዞት የሚቀርበው ከደቀ መዝሙር የሚጠበቁ ባህሪዎች አሉ። እነሱን ጥቂት እናያለን። አንዱና ትልቁ ትዕግስት ነው። አለ ትዕግስት ታማኝ መሆን አይቻልም። ትዕግስት ትልቅ ስራ በሕይወታችን አለው። ትልቁ ደግሞ በሰው ልጅ ችግሩ ትዕግስት ነው። አልተጻፈም፣ ግን የጅብ ችኩል ምን ይነክሳል ይባላል። የማይነከስ ይነክሳል። ጥርስ የሚሰብር ነገር ላይ ይነክሳል። ስለ ቸኮለ፣ ስላልታገሰ። እና ግን አልተጻፈም፣ መጽሐፍ ቅዱስ ላይ የለም፣ እንዳትጽፉት። ያዕቆብ 1:2 እስከ 4 እንደዚህ ይላል፣ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም ይላል። ጌታን የሚከተል ደቀ መዝሙር፣ ታማኝ ሆኖ መኖር የሚፈልግ ክርስቲያን ትዕግስት በጣም ብዙ ሊኖረው ይገባል። ከጌታ ጋር ብዙ ጊዜ ሊያጠፋ ፈቃደኛ መሆን አለበት። እምነት ይፈተናል። ነገር እንደጠበቅነው ላይሆን ይችላል። ግን እንደሰማነው እንዳመንነው ሆነን በትዕግስት ጌታን ለመጠበቅ ያ character ከኔና ከእናንተ ያስፈልጋል። ጽኑ የሚያደርገን በእሱ ላይ ያለን እምነታችን ነው። ስለዚህ ጊዜ ልናጠፋ፣ ከእግዚአብሔር ጋር አብረን ልንጓዝ በከፍታ በዝቅታ ውስጥ፣ በማግኘት በማጣት ውስጥ ልክ ከባልና ከሚስት ጋር እንደምንገባው ቃል ኪዳን ከጌታ ጋር አሁን እዚህ ጋር እንዳነበብናቸው ሰዎች በትንሹ በትልቁ ምክንያት ሳንሰጥ በትዕግስት ከእሱ ጋር ልንኖር ያስፈልጋል። አለ ትዕግስት ታማኝ መሆን ከባድ ነው፣ አይቻልም። ጌታን ራሱ እስከ መስቀል ድረስ እንዲሞት እንዲታመን ያደረገው ያንን በሱ ውስጥ ስራ የፈጸመው ትዕግስት የሚባል character ነው። ታግሶ ዝም አለ ይላል። በአንደበቱ ቃል አልተናገረም። ታግሶ ሁሉን ለሚችል ለሚፈርድ ለአባቱ አሳልፎ ሰጥቶ እስከ መጨረሻው እስከ መስቀል ድረስ ታማኝ ሆኖ እንዲሆን ያደረገው ባህሪው ትዕግስት ነው። ስለዚህ በደቀ መዝሙር ሕይወት ውስጥ ታማኝ ሆኖ ለመኖር መታገስ፣ አለመቁነጥነጥ፣ አለመሮጥ ያስፈልጋል። ምሳሌ ላይ ቁጥሩ በደንብ አላውቀውም፣ አላስታውሰውም፣ ግን እግዚአብሔር ሊጎበኘው ሲመጣ ስፍራውን ለቆ እንደሄደ አሞራ ነው ይላል። ትዕግስት የሌለው ሰው፣ እግዚአብሔርን የማይጠብቅ ሰው እግዚአብሔር ሊጎበኘው ሲመጣ፣ እግዚአብሔር ከእሱ ጋር ህብረት ሊያደርግ ሲመጣ ስፍራውን ለቆ እንደሄደ አሞራ ነው የሚል አንድ ክፍል አለ። ስለዚህ ታግሰን ነው ከእግዚአብሔር ጋር ከክርስቶስ ጋር የምንጓዘው፣ እምነትን ባህሪያችን ማድረግ የምንችለው። ሁለተኛው መከራን መቀበል ፈቃደኛ መሆን አለበት። ደቀ መዝሙር ታማኝ ሆኖ በእግዚአብሔር ቤት ለመኖር ያንን ባህሪ ለማሳየት አለ መከራ ታማኝነት አይገለጽም። ታማኝነት የክርስትና አንዱ ትልቅ ክፍል ነው። እግዚአብሔር የኔና እናንተን ማንነት የሚመዝንበት ነው። ያዕቆብ 1:2-3 ላይ እንዳየነው እንደዚሁ መከራችሁ ትዕግስትን እንዲያደርግ አውቃችሁ ይላል። ሁለተኛ ጢሞቴዎስ 4:5 ላይ መከራን ተቀበል ይለዋል ጢሞቴዎስን። 2 ከ10 እስከ 11 መከራዬን፣ ትዕግስቴን፣ መጽናቴን ተመልከት ይለዋል። ይሄንን ህይወት ለማሳለፍ በዚህ ህይወት አብሮ ከክርስቶስ ጋር ለመጓዝ ደቀ መዝሙር ፈቃደኛ መሆን አለበት። በእርግጥ የዘመኑ ትምህርቶች ይሄን አያስተምሩም። ግን መከራን አብሮ ለመቀበል ያልወሰነ ያልቆረጠ ደቀ መዝሙር ታማኝነትን ለእግዚአብሔር ሊያሳየው አይችልም። ታማኝነታችንን አንዱ እንዲወጣ እንዲጎላ የሚያደርገው መስቀሉን ለመሸከም በመከራ በችግር ውስጥ ከጌታ ጋር አብረን ለመጽናት ስንሞክር ነው። ባለፈው ጊዜ ማርቆስን ስንማር እኔ የምጠጣውን ጽዋ ትጠጣላችሁ ወይ አላቸው ክርስቶስ። እንጠጣለን አሉት። ያንን ጽዋ ለመጠጣት ያንን ጽዋ ለመቅመስ ያልፈለገ ደቀ መዝሙር ታማኝነትን ሊያፈራ አይችልም። ስለዚህ እምነታችን ይፈተናል። So ክርስቲያን ደቀ መዝሙር ታማኝነትን ለማፍራት፣ ታማኝ ሆኖ ለመኖር፣ መከራን ለመቀበል፣ በመከራ በችግር ውስጥ ከጌታ ጋር አብሮ ለማለፍ ፈቃደኛ መሆን አለበት። ሌላው እምነት አለ እግዚአብሔር ቃል አይመጣም። ስለዚህ የእግዚአብሔርን ቃል ለመማር፣ የእግዚአብሔርን ቃል ለማወቅ፣ ለእግዚአብሔር ቃል ራሱን አሳልፎ ለመስጠት ፈቃደኛ መሆን አለበት። ባለፈው በ3 ሳምንት በፊት ወንድማችን አወቀ እንዳስተማረን የእግዚአብሔር ሰው ፍጹም ይሆን ዘንድ ለመምከር፣ ለማስተማር፣ ለመገሰጽ፣ ለዛ ሁሉ የእግዚአብሔር ቃል አስፈላጊ ነው። እምነት ድንቅና ታምራትን በማየት አይመጣም። ጽናት የእግዚአብሔርን ቃል በማወቅ ነው የሚመጣው። ታማኝነት የምናፈራው የእግዚአብሔርን ቃል ስናውቅ ነው። እና ሉቃስ 6:40 ላይ እንደዚህ ይላል፣ ደቀ መዝሙር ከመምህሩ አይበልጥም፣ ፈጽሞ የተማረ ሁሉ ግን እንደ መምህሩ ይሆናል ይላል። Perfect የሆነ ትምህርት የተማረ፣ አንዳንዱ ትርጉም ይሄ ፈጽሞ የተማረ የሚለውን perfectly trained የሆነ፣ ልክ አሁን training ውስጥ ገብቶ ወታደር ሰልጥኖ እንደሚወጣው እንደዚህ ሁሉ ደቀ መዝሙር እውነተኛውን training የወሰደ ደቀ መዝሙር፣ እውነተኛውን የእግዚአብሔርን ቃል የተማረ ደቀ መዝሙር እርሱ እንደ መምህሩ መሆን ይችላል። እሱ እንደ መምህሩ፣ መምህሩ ያለውን character ሊኖረው ይችላል። ስለዚህ የእግዚአብሔር ቃል እውቀት በሁሉም አቅጣጫ በተለይ ታማኝና dependable የሆነ አገልጋይ ሆኖ ለመቅረብ በጣም አስፈላጊ ነው። አለ እግዚአብሔር ቃል እምነት የለም። ስለዚህ ታማኝ ለመሆን የሚያስብ፣ ለክርስቶስ ለጌታው ታማኝ ለመሆን የሚያስብ ክርስቲያን ወይ ደቀ መዝሙር የእግዚአብሔር ቃል እውቀት ያስፈልገዋል። አራተኛው በህብረት ውስጥ ለመኖር ፈቃደኛ መሆን አለበት። ስለ መሰጠት ፓስተር ባለፈው ጊዜ አስተምሮናል። በመሰጠት በሚል እና መሰጠትና faithfulness ይያያዛሉ። እና የምንሰጠው ታማኝ ሆነን ለጌታ የምንኖረው አሁን ጌታ በአካል የለም። ድሮ በአካል እያዩት ነበር የተከተሉት የመጀመሪያው ደቀ መዛሙርቶቹ። ግን አሁን እሱ የለም። አሁን ህብረቱ ነው ያለው። ራስ እሱ የሆነላት ቤተ ክርስቲያን ነው ያለችው። በዛ ቤት ውስጥ በዛ ህብረት ውስጥ ለመኖር የሚያስብ ክርስቲያን ነው ታማኝ ክርስቲያን ሆኖ መቅረብ የሚችለው። ትልቁ ስጦታ እግዚአብሔር አንዱ የሰጠን በሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ የተወለደችው ያቺ ቤተ ክርስቲያን ያቺ ህብረት ናት። እግዚአብሔር ራሱ በመንፈስ ቅዱሱ የወለዳት ህብረት ናት። ስለዚህ በዚህ ህብረት ውስጥ ለመኖር ፈቃደኛ መሆን አለበት። አንድ ደቀ መዝሙር ታማኝ ሆኖ ለመኖር ብቻውን የሚኖር ደቀ መዝሙር ወይም ብቻውን የሚኖር ክርስቲያን ምንም አይነት መጽሐፍ ቅዱስ የሚጠብቀውን ባህሪ ማቅረብ አይችልም። በህብረት ውስጥ ኖረን በህብረት ውስጥ ተሰጥተን ነው ታማኝነታችንን መግለጽ የምንችለው። በኋላ እናየዋለን። ስለዚህ ሙሴ ራሱ በቤቴ ላይ ነው ታማኝ ነው ያለው። ቤቴ በሚለው ህዝቤ በሚለው እግዚአብሔር በመሰረተው ህብረት ውስጥ ነው ታማኝነቱ የተነገረለት እንጂ ብቻውን ምድረ በዳ ኖሮ አይደለም። ስለዚህ ብቻችንን ምድረ በዳ ከህብረት ውጭ ኖረን ይሄንን ታማኝ የሚሆነውን እግዚአብሔር የሚጠብቀውን ባህሪ ልናቀርብ ሊኖረን አይችልም። እሱ ባቋቋመው ቤት ውስጥ ስንኖር ነው። ስለዚህ በቤተ ክርስቲያን በህብረት ውስጥ የሚኖር ክርስቲያን መሆን አለበት። አምስተኛው ራሱን የካደ selfless ህይወት ያለው ሰው መሆን አለበት። Focus ኡ ጌታው የሆነ ሌላ ነገር የሌለው መምህሩን ለማስደሰት ልክ ባሪያ ጌታውን ለማስደሰት እንደሚሰራ focus ኡ እሱ ብቻ የሆነ ሌላ በውስጡ የሚገዛለት ያልሆነ selfless የሆነ ህይወት መሆን አለበት። ጳውሎስ በገላትያ 2 ከ19 እስከ 20 የሚለው እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ይላል። I am dead፣ ለሕጉ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው የምኖረው ይላል። ሞቻለሁ፣ ተሰቅያለሁ። I am selfless፣ በውስጤ ሌላ የሚኖር የለም። እንደዚህ አይነት attitude የሌለው፣ እንደዚህ አይነት መሰጠት የሌለው ክርስቲያን ወይም ደቀ መዝሙር ታማኝነት ሊኖረው አይችልም። ምክንያቱም ልክ እንደኛን ሰዎች ሸርተት እንዳረጋቸው ሸርተት የሚያረገው ነገር ይኖራል። ከክርስቶስ ወደዛ ዞር እንዲል የሚያደርገው ይሄንን ሞፈር ይዞ ወደኋላ የሚመለከት እንደሚለው ይህችን ዓለም ወዶ ትቶኛል እንደሚለው ስለ ዴማስ እንደተጻፈለት ሌላ የሚወደው ነገር ሊኖረዋል። ያልሞተ selfless ያልሆነ ክርስቲያን። ስለዚህ እሱ ታማኝ ሆኖ መገኘት አይችልም። So ከኛ የሚጠበቀው አንዱ ራስን መካድ፣ selfless መሆን፣ እሱን ማስቀደም። ስድስተኛው ትሁት የሆነ ከጌታም ባሪያዎች ለመማር ፈቃደኛ የሆነ ሰው መሆን አለበት። ከእኔ ተማሩ እንደሚለው ጳውሎስ ለጢሞቴዎስ ተመልከት ይለዋል። እኔ የኔን ነገር ተከተል እንደሚለው ልክ ጢሞቴዎስ ከጳውሎስ ለመማር ፈቃደኛ እንደሚሆን እንደዚሁ እኛም ከሌሎች ለመማር ለመቅሰም ያ ትሁት የሆነው የእግዚአብሔር ባህሪ በእኛ ውስጥ መኖር አለበት። ትምክህት pride ወደዛ አያደርሰንም፣ ታማኝ ለመሆን አያበቃንም።
ሙሴ ትሁት እንደሆነ እግዚአብሔር ይመሰክርለታል። እና ታማኝ ሆኖ ለመቅረብ የክርስቶስ ባህሪ ትህትናው በእኛ ውስጥ መሆን አለበት። ሌላው አብረን እንድናየው፣ ስለዚህ ታማኝነታችን ታዲያ ለማን ነው? ይሄ ታማኝነት የሚገለጸው የት ነው? ታማኝነትን ከእግዚአብሔር የምናፈራው ነው። ይሄን አሁን ያልናቸውን ባህሪዎች ካሉን ከክርስቶስ ጋር ልናፈራው እንችላለን። ግን በተግባር የሚገለጥ ነው ታማኝነት። የእግዚአብሔርን ታማኝነት ለእኛ በተግባር እንደተገለጠው ማለት ነው። ዘፍጥረት 2 ላይ፣ ዘፍጥረት ምዕራፍ 3 ላይ የገባውን ቃል ኪዳን የዛሬ 2000 ከምናምን ዓመት በፊት ጠብቆ እግዚአብሔር አደረገው፣ በተግባር ገለጸው። ከዘር ከሴቲቱ የሚወለደው ዘር ብሎ ልጁን ልኮ እግዚአብሔር ፍቅሩን ታማኝነቱን በተግባር ነው የገለጸው። Sacrificially ነው የገለጸው። ትልቁና የመጀመሪያው የኔና እናንተ ታማኝነት loyalty ለእግዚአብሔር ለራሱ ለክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ በአዲሱ ትርጉም ምን ይላል? ባለአደራዎች ታማኝ ሆነው መገኘት አለባቸው ይላል። ደቀ መዝሙር የሆነ ከእግዚአብሔር አደራ የተቀበለ ሰው ለእግዚአብሔር ታማኝ መሆን አለበት። እግዚአብሔርን ብቻ የሚያመልክ፣ ለእግዚአብሔር ብቻ የሚገዛ፣ ለእግዚአብሔር ብቻ የሚኖር፣ አምላኩ እሱ ብቻ የሆነ፣ ሌላ የሚያዘው ነገር የሌለው ሰው መሆን አለበት። ለእሱ የተሰጠ ሰው መሆን አለበት። ጳውሎስ እንደሚለው በቃ ሞቻለሁ፣ ሌላ የለም በእኔ ውስጥ። የዘር ታማኝነት የለም በዚህ ውስጥ። ሌላ allegiance፣ ሌላ ለደቀ መዝሙር ከክርስቶስ ሌላ ታማኝነት፣ ሌላ መሰጠት የለም። ሌላ የሚይዝ የሚጎትት ነገር ካለ ከዛ በኋላ ያለው ታማኝነት ሁሉ የከሸፈ ነው። እዚህ ጋር ነገር ከተበላሸ፣ ለክርስቶስ ያለን ለጌታ ያለን ታማኝነት ትክክል ካልመጣ ከዛ በኋላ ያለው ጠቅላላ ትክክል አይመጣም። እዚህ ጋር ግን አስተካክለን በእርግጥ ጳውሎስ እንደሚለው ሁሉን ነገር ትተን ከተከተልነው ከዛ በኋላ ላለው ታማኝነት ይሄ foundation ነው። እዚህ ጋር ያለው ለጌታ ያለው ታማኝነት loyalty፣ ለሱ ያለው መሰጠት ከተበላሸ ከዛ በኋላ ያለው ሌላ ሁሉ ይበላሻል። ምክንያቱም ቅድም እንዳልነው source ኡ እሱ ነው። Source ኡ እግዚአብሔር ነው እንጂ እኔና እናንተ በፎርሙላ የምናመጣው አይደለም። ሁለተኛው ታማኝ ልንሆን የሚገባው ከጌታ ቀጥሎ ለቤተ ክርስቲያን ነው። ይሄ የ local church እና የ universal church ኡን በሚመለከት ባለፈው ጊዜ ፓስተር በጣም አስተምሮናል። በሐዋርያት ሥራ እንደምናየው መሰጠታቸው ለነበረችው ቤተ ክርስቲያን ነበረ። ንብረታቸውን ሸጠው ራሳቸውን መጥተው የሚሰጡት እዛ ለሚያዩት local ለነበረችው ቤተ ክርስቲያን ነበረ። እንደዛ ነው ቤተ ክርስቲያን የተመሰረተችው። በተሰጡ ሰዎች ናቸው። በመንፈስ ቅዱስ ተወለደች። ከዛ በኋላ ግን local ለነበረችው church በሚሰጡ ሰዎች ነው ቤተ ክርስቲያን የተመሰረተችው። ለተሰጠን አገልግሎት፣ ለተሰጠን አደራ ታማኝ ልንሆን ይገባል። አንዱ ቤተ ክርስቲያን ውስጥ ታማኝ የምንሆነው ከሰው ሳይሆን አገልግሎት የምንቀበለው ከማን ነው? ከእግዚአብሔር ነው፣ ከክርስቶስ ነው። ስለዚህ ጳውሎስ ለአግሪጳ እንደሚለው ከጌታ የተቀበልከውን አደራ ለመፈጸም ቸል አትበል እንደሚለው ቆላስይስ ላይ እኛም አገልግሎትን የምንቀበለው ከጌታ ነው። አንድ ጊዜ በሕይወቴ የማልረሳው ገና ወደ ጌታ መጥቼ ምናልባት 2 ዓመት ይሆነኛል እና ብዙ ሰው የሌለበት እኔ የጓደኛዬ አባትና ሌላ ሁለት ሶስት ሰዎች የምንገናኝባት አንድ small Bible study ነበረች። የመጀመሪያ በቃ Bible study በመምራት ብዙ ልምድ ያገኘሁባት ህብረት ነበረች። ቅዳሜ ቅዳሜ ጠዋት የምንሰበሰበው። እና አንድ ቀን ለቅሶ ሆነና ሌላ ከተማ ስልክ ደውዬ በቃ ዛሬ ጠዋት እኔ አልመጣም፣ እንደፈለጋችሁ አድርጉት Bible study ውን ብዬ ከዛ ለቅሶ ነው የሚሄደው ብዬ ሄድኩኝ። እና እዛ ለቅሶ ቦታ ይሄን ወንድም አገኘሁት። እሱ ከኔ በጌታ የበረታ ነው። አሁን ያለችው የ local church ፓስተር ነው። እና በጣም ትልቅ ምክር መከረኝ። እንደዚህ አይደረግም አለ።
ሰው ብቻ ሳይሆን በዛ ቦታ የጌታ መንፈስ ራሱ አንተን ይጠብቅሃል አለኝ። ፕሮግራም ይዞ ከአንተ ጋር እና አገልጋይ አዘጋጅተህ፣ እኔ እኮ ገና በጌታ 2 ዓመቴ ነው፣ ይህን ቋንቋ ራሱ አላውቀውም። ግን አገልጋይ አዘጋጅተህ መድበህ ነው የምትሄደው እንጂ እንደዚሁ ዝም ብለህ በትነህ አትሄድም አለኝ። እንዴት ትልቅ ማህለቅ እንደሆነልኝ በሕይወቴ ልነግራችሁ አልችልም። ትንሽ ትልቅ የለም፣ ይገርማችኋል። የእግዚአብሔር መንፈስ ቀጠሮ ከኛ ጋር ይዞ ይመጣል። ነገርን የምንቀበለው ህብረትን የፈጠረው እሱ ስለሆነ፣ ስለዚህ በአገልግሎታችን ታማኝ ልንሆን ይገባል። ሌላው በገንዘባችን ቅድም ፓስተር እንዳለው ታማኝ ልንሆን ይገባል። ካለን ነገር እግዚአብሔርን ልናከብር፣ እንደ ሐናንያና እንደ ሰጲራ ለመጥፎ ነገር ሳንመካከር አምልኳችንን በሱ ለመግለጽ በቤተ ክርስቲያን ውስጥ በገንዘባችን ታማኝ ልንሆን ያስፈልጋል። ሌላው በእርስ በርሳችን እንድንኖር የታዘዝነው አለ። በመፋቀር፣ በመረዳዳት፣ በመከባበር እርስ በርሳችሁ የሚላቸው መጽሐፍ ቅዱስ እዛ ውስጥ አለ። ለእኔና ለእናንተ የተሰጠ አደራ፣ የሌላው መከራ ለእናንተ እንደሚሆን ቁጠሩት። ጸልዩ፣ ተፋቀሩ፣ ይቅር በሉ፣ ተዋደዱ፣ ተከባበሩ የሚለውን ያንን ሁሉ ለማድረግ የኔና የእናንተ ታማኝነት ያስፈልጋል። ህብረት ውስጥ involve እያደረግን ነው የምንኖረው። በህብረት ውስጥ ነው ታማኝነታችን የምንገልጸው። ዳር ተቀምጠን ከዛ እየወጣን የለም፣ እሱ አይነት ታማኝነቱን በተግባር እያሳየ ነው አይደለም። በቤተ ክርስቲያን ውስጥ ስንኖር የክርስቶስ አፍ፣ የክርስቶስ እጅ፣ የክርስቶስ ልብ፣ የክርስቶስ መሳሪያ ሆነን ነው የምንኖረው። ክርስቶስ በእኛ ውስጥ ነው ጸጋ ማካፈል የሚፈልገው። ስለዚህ ባለንበት ህብረት ውስጥ በዚህ ሁሉ ታማኝ ሆነን ልንኖር ያስፈልጋል። የሌላው መከራ የኛ ሆኖ ቆጥረነው ማለት ነው። የሌላው ችግር የኛ ሆኖ፣ የእሱ ደስታ የኛ ሆኖ፣ ከሚያለቅሱ ጋር አልቅሱ፣ ደስ ከሚላቸው ጋር ደስ ይበላችሁ ይላል። የታመመውን በመጠየቅ፣ በመጸለይ፣ ቤተ ክርስቲያን በምታቀርበው ነገር ሁሉ በመሳተፍ፣ ይሄ simple የምናየው ግን recognize የማናደርገው እግዚአብሔርን ከኔና ከእናንተ የሚጠይቀው ነው። እንደውም በመጨረሻ የሚጠይቀን አንዱ ታምሜ፣ ታርዤ፣ ተርቤ እና አንድ ሰው በመጨረሻ ጊዜ reward ከሚያሰጡት ነገሮች አንዱ የዘረዘረው በዚህ በህብረት ውስጥ እየኖርን የምናሳየውን ታማኝነት ነው። ሌላው በዚህ በመሰጠት ትምህርት ፓስተር ባስተማረ ጊዜ ያልጠቀሰውን እኔ ጠቅሰዋለሁ። እኔ ሳይጠቅሰው ወርጄ ለምን አልጠቀስከውም አልኩት። ምናልባት እሱ ከብዶት ይሆናል። ለእግዚአብሔር አገልጋዮች ታማኝ ልንሆን ይገባል። እግዚአብሔር ጸጋ ሰጥቶ፣ መንፈሳዊ ስልጣን ሰጥቷቸው፣ vision ሰጥቷቸው ለእግዚአብሔር ለተለዩ ለነሱ ታማኝ ልንሆን ያስፈልጋል። ልክ በጦር ሜዳ ያለ ወታደር አዛዥ ወታደሮቹን ተማምኖ ፕሮግራም እንደሚያወጣ፣ ወታደሮቹ እኮ ተማምሮ ነው ለጦርነት የሚሄደው። እሱ እኮ ፕሮግራም ነው የሚያወጣው፣ ግን he depends on them። አርጉ ለሚላቸው ነገሮች የተሰጡ ስለሆኑ ነፍሳቸውን ሰውተው ስለሚያደርጉ ያወጣላቸዋል። እንደሚሞቱ እያወቁ ይታዘዙታል። በቤተ ክርስቲያን ውስጥ ከዛ በላይ ለአገልጋዮች ልንሰጥ ያስፈልጋል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ ለመቄዶንያ ሰዎች ጳውሎስ ሲናገር አስቀድመው ለጌታ ከዛ ደግሞ ለእኛ ራሳቸውን ሰጡ ይላል። So ለእግዚአብሔር አገልጋዮች ልንሰጥ፣ ለእነሱ ታማኝ ሆነን ልንገኝ ያስፈልጋል። ሶስተኛ ዮሐንስ ቁጥር 6 ላይ ሁላችን የምናውቀው ቃል አለ። ስለዛ ጋዮስ ለሚባል ሰውዬ ለእግዚአብሔር እንደሚገባ አድርገህ በጉዞአቸው ብትረዳ መልካም ታደርጋለህ። ይሄ ጋዮስ የሚባለው ሰውዬ የሚያደርገው ምንድን ነው? ወንጌላውያን አሉ፣ በእግራቸው እየሄዱ ስንቅ የላቸውም። እነሱን በታማኝነት እየተቀበለ፣ እየመገበ፣ እያሳረፈ ለአገልግሎት ይረዳቸዋል። እነሱ መስክረውልሃል ይለዋል። ዲያጥሮስ ነው የሚሉት ደግሞ ሌላ አለ። ከሱ በተረፈ እንግዳ የማይቀበል፣ ሌሎችን ራሱ ዮሐንስን የማይቀበል። ስለዚህ ለአገልጋዮች ታማኝ ልንሆን ይገባል።
ዘጸአት 32 ቁጥር 1 ላይ ሁላችን የምናውቀው ቃል አለ። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባየ ጊዜ ወደ አሮን ተሰብስበው ይሄ ከግብፅ ምድር ያወጣን ሙሴ ምን እንደሆነ አናውቀውም። አዲሱ ትርጉም ምን እንዳገኘው አናውቅም። ተነስተህ በፊታችን የሚሄድ አማልክት ስራልን አሉት ይላል። ቀይ ባህርን ከፍሎ ያሻገራቸው፣ ስንት plague በግብፅ ምድር አድርጎ በስንት በጣም በታምር ሲያኖራቸው የነበረውን አገልጋይ ለጥቂት ጊዜ ከፊታቸው ሲሰወር፣ በጣም ግን የገረመኝ እሱን እኮ ጠብቀውት ቢሆኑ አይሳሳቱም ነበር። ሙሴን ከተራራ እስኪወርድ ቢጠብቁት ኖሮ ጥጃ ሰርተው እግዚአብሔር አይቆጣቸውም፣ አይረግማቸውም ነበር። አንዳንዴ እኮ ጥቅሙ ለእኛ ነው፣ ለአገልጋዮች ታማኝ መሆን፣ በተለይ እውነተኛ ናቸው ብለን ለተቀበልናቸው አገልጋዮች ከብዙ እንተርፋለን። እና የወንጌላዊውን ዋጋ እንደ ወንጌላዊነቱ የሚቀበል በእግዚአብሔር ዘንድ ዋጋ አለው። ስለዚህ ለእግዚአብሔር ታማኝ ሆነን ግን ለእግዚአብሔር ባሪያዎች ታማኝ ለመሆን አንችልም። ሁለቱን ነጣጥለን ልናይ አንችልም። በአካል የማይታየውን እግዚአብሔር ለአንተ ታማኝ ነኝ ብዬ በአካል የሚታየውን ቢያበላኝ እበላለሁ፣ ቢያኖረኝ እኖራለሁ ብሎ እንደ ኤልሳ ቀንበር እንትኑን ሰብሮ በሬ አርዶ ያለውን ነገር ሽጦ ለመጣ ሰው በሱ ውስጥ ላለው ራእይ submit የማላረግ ከሆነ፣ በሱ ውስጥ ላለው የእግዚአብሔር ነገር submit የማላረግ ከሆነ ውሸት ነው ለእግዚአብሔር ታማኝ ነኝ ማለት። ስለዚህ አንዱ ለእግዚአብሔር ያለን ታማኝነታችንን የምንገልጸው ለባሪያዎቹ ባለን እምነት ነው፣ ታማኝነት ነው። የፊልጵስዩስ መጽሐፍ የተጻፈችው በፊልጵስዩስ ቤተ ክርስቲያን ታማኝነት ነው። ለጳውሎስ ባረጉት ቸርነት ነው። እስር ቤት ሆኖ ሰው ረስቶት፣ ግን አልረሱትም እነሱ። ሌሎቹ እሱ እስር ቤት ገብቷል ብለው የእሱን መከራ ለመጫን አግባብ ባልሆነ መንገድ ወንጌል ይሰብካሉ። ይሄ ጳውሎስ ማን ነው እያሉ፣ ግን ያቺ ቤተ ክርስቲያን dedicated ሆና አገልግሎናል ብላ በላከችለት በሱ ዘንድ ባላቸው ታማኝነት የተነሳ የተጻፈች መልእክት ነው። ስለዚህ እግዚአብሔር ይርዳን። አሜን። በአገልጋዮች ዘንድ ታማኝ መሆን ቀላል አድርጋችሁ እንዳታዩት። ለ authority submitted ማድረግ ትልቅ ዲስፕሊን ይጠይቃል። ትልቅ character ይጠይቃል። ብዙ ዘመኔ ነው በቤተ ክርስቲያን ውስጥ ስኖር የትልቅ character ማነስ ነው ብዙ ጊዜ ሰዎችን እንዲያፈነግጡ የሚያደርጋቸው። Core የሆነ የክርስትና የ disciple የደቀ መዝሙር quality ያለመኖር ነው። ማወቅ አይደለም ወይም የተለየ መገለጥ አይደለም። ግን ይሄ አሁን የምናወራው እውነተኛ የሆነው የክርስትናው ባህሪ ስለሌለ ነው ብዙ ጊዜ ሰዎች የሚያፈነግጡት ወይም የምናፈነግጠው። ግን እግዚአብሔር ይርዳን። ዘመንን ስንጨርስ በዛ quality እንድንጨርስ እግዚአብሔር ይርዳን። ሌላው ታማኝነታችንን የምንገልጸው ለቤተሰብ ነው። ደቀ መዝሙር ለቤተሰቡ ታማኝ ሊሆን ይገባል። ባል ለሚስት፣ ሚስት ለባል፣ ወላጅ ለልጆች፣ ክርስቲያንም እንኳን ላልሆኑ ቤተሰቦች የሚጠበቅብንን ልናደርግ እግዚአብሔር ይጠብቃል። የእግዚአብሔርን ቃል በማስተማር፣ ለነሱ በመጸለይ፣ በመንከባከብ፣ በመጠበቅ፣ በማፍቀር፣ ክርስቲያናዊ ስነ ምግባርን በማሳየት ለነሱ ታማኝ ልንሆን ይገባል። ባለፈው ፓስተር እንዳስተማረው የቄሳርን ለቄሳር የጌታን ለጌታ እንደሚለው ሁለት ዜግነት ይዘን ነው የምንኖረው። አንዱ ሰማያዊ፣ አንዱ ምድራዊ። So በዚህ በምንኖርበት ጊዜ በምድር ላለው የበላይ ለእኛ በሆኑት ባለስልጣን መንግስታት ታማኝ ልንሆን ያስፈልጋል። የእግዚአብሔር ቃል እንደሱ ይላል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 13፣ ሮሜ 13:1 ሰው ሁሉ በበላይ ላለው ባለስልጣን ይገዛ ይላል። ለነገስታትም ቢሆን ይገዛ ይላል። ክብር ለሚገባው ክብርን ስጡ ይላል። ቆላስያስ 3 ከ22 እስከ 24 ይህንን የቆላስያስ ትምህርት ስንማር ፓስተር ጥሩ አድርጎ አስተምሮናል። ለባሪያዎች፣ ባሪያ ለሆኑ ክርስቲያኖች ለጌታ እንደምታደርጉት ለጌቶቻችሁ አድርጉ፣ እግዚአብሔር ብድራትን ይከፍላል። ለሰው እንደምትታዘዙ ሳይሆን።
ስለዚህ ላለንበት መንግስት ታማኝ ሆነን ልንኖር ያስፈልጋል። ታማኝነት በሰማይም ሆነ በምድር reward ያለው ባህሪ ነው፣ ያሸልማል። አንዱ እግዚአብሔር ፊት ስንቀርብ የሚያሸልመን ባህሪ ምን እንደሆነ ሲናገር በማቴዎስ 25 ላይ የመክሊቱን ታሪክ እንደምታውቁት አንተ በጎ ታማኝ ባሪያ፣ አንቺ በጎ ታማኝ ባሪያ የሚያሰኘን የሚያሸልመን ክርስቶስ ፊት ስንቀርብ፣ በነጩ ዙፋን ፊት ስንቀርብ አንዱ የሚጠራልን ታማኝነታችን ነው። ታማኝ መሆን necessarily successful መሆን ማለት አይደለም። ዕብራውያን 11ን ብናነበው እሱን እናገኛለን። አምነው ሞቱ፣ ጸንተው እግዚአብሔር በሰጣቸው ስፍራ ቆመው ብዙ ፍሬ አፍርተው ላይሆን ይችላል፣ ግን እግዚአብሔር ለሰጣቸው ነገር ታማኝ ሆነው ኖሩ። በጥቂቱ የታመነ በብዙ ይሾማል ይላል ሉቃስ 16:10 ላይ። እግዚአብሔር በዚህ ሕይወት ይባርከን። በእውነት በዚህ ባህሪ ይባርከን። ታማኝነት የሚያሸልም እንደሆነ ሁሉ ደግሞ ታማኝ አለመሆን በእግዚአብሔር ዘንድ አጸያፊ ባህሪ ነው። ገና 8:46 ነው። ታማኝ አለመሆን ለእግዚአብሔር በጣም አጸያፊ ነው። ቀላል አድርገን እንዳናየው። ይሄ ችግር ለእግዚአብሔር ዛሬ የጀመረ አይደለም። ድሮ በእስራኤላውያን ዘንድ የቸገረው ችግር ነው። ከእስራኤላውያን ጋር ያንገሸገሸው ባህሪ ነው። ሆሴ ላይ ሁላችን የምናውቀው አለ። እስራኤልና ይሁዳ ለሱ የሆኑትን በአካል እንዲረዳለት ምን ያህል ታማኝ እንዳልሆኑለት እንዲያውቅለት ለነብዩ ሂድና አመንዝራ ሴት አግባ አለው። ጎሞርን ቁጥር 1 ላይ ምዕራፍ 1 ላይ እንደምናየው አመንዝራ ሴት አግባና አመንዝራ ልጆች ትወልድልሃለች አለው። ከዛ የሚገርመኝ ልጆቹ ሲወለዱ የልጆቹን ስም የሚያወጣው እግዚአብሔር ነው። ደግሞ የሚያወጣው ስም የበረከት ስም አይደለም። እንዲህ እንዲያርገውኛልና እንዲያረጋቸዋለሁ፣ እንዲህ እንዲያርገውኛልና እንዲያረጋቸዋለሁ። ከዛ ደግሞ ጥላው ሄደች። ምዕራፍ 3 ላይ እንደገና ሄድና አፍቅርና ግዛና አምጣት ይለዋል። እና ይሄንን ምን ለማሳየት ነው? እነሱ ለሱ ስላልታመኑት እኮ አለመታመን በእግዚአብሔር ፊት ውስጥ በእግዚአብሔር ቤት ውስጥ የሚገልጸው በአመንዝራ ሴት ነው። እግዚአብሔር ከዛ ይጠብቀን። ማቴዎስ 12:39 ላይ ተአምር አሳየን አሉት ፈሪሳውያን መጥተው። እሱ እኮ የተአምሩ ሁሉ source የእግዚአብሔር ልጅ አጠገባቸው ሆኖ ስላላመኑበት ስላልተቀበሉት እስቲ እንድናምንህ ወይም ደግሞ ማንነትህን እስቲ ተአምር አሳየን ሲሉት ክፉና አመንዝራ ትውልድ ተአምር ይፈልጋል አለ። አለመታመን በእግዚአብሔር እንዲህ አይነት አጸያፊ ባህሪ ነው። እግዚአብሔር ከዛ ይጠብቀን። እግዚአብሔር ከዛ ይጠብቀን። እውነቴን ነው የምላችሁ፣ እንደዚህ አይነት ትውልድ ከመሆን እግዚአብሔር ይጠብቀን። ራእይ 2:10 ላይ በሰምርኔስም ወዳለው ቤተ ክርስቲያን ልትቀበለው ያለህን መከራ አትፍራ፣ እነሆ እንድትፈተኑ ዲያብሎስ በወህኒ ሊያገባችሁ አለው። 10 ቀንም መከራን ትቀበላላችሁ፣ እስከ ሞትም ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ታማኝነታችን እስከ ሞት ድረስ ነው። የጌታ ታማኝነት እስከ ሞት እስከሆነ እንደነበረው ሁሉ እንዲሁ ነው ደቀ መዝሙር ታማኝ ሆኖ መኖር ያለበት እስከ ሞት ድረስ፣ በየትኛውም ስፍራ በየትኛውም ቦታ፣ በቤተሰብ ቢሆን፣ በመስሪያ ቤት፣ በቤተ ክርስቲያን፣ በመንግስት ደረጃ፣ በማያምኑ በማያምኑ መካከል በሙሉ እኔና እናንተ ያንን ባህሪ እያንጸባረቅን እስከ መጨረሻው ድረስ እንድንኖር እግዚአብሔር ይርዳን። አሜን። እስከ መጨረሻው የሚጸና እርሱ ይድናል ይላል የእግዚአብሔር ቃል ማቴዎስ 18 ከ24 እስከ 13። እግዚአብሔር ይርዳን። አሜን። እግዚአብሔር በዚህ ይባርከን። መሄድ አይቀርም። በእውነት የምላችሁ ኖረን ኖረን ግን ይሄንን quality እግዚአብሔር በእውነት በእኔና በእናንተ ውስጥ አድርጎ ለቆምንበት፣ ለተቀመጥንበት፣ ላለንበት ስፍራ ቦታችንን ሳንለቅ አንተ በጎ ታማኝ ባሪያ ተብሎ ወደ እግዚአብሔር ዘንድ ለመሄድ እግዚአብሔር ይርዳን።